የመከላከያ ሰራዊት የ2017 ዓ.ም የአረንጓዴ አሻራ መርሃ ግብሩን ማከናወን የጀመረ ሲሆን በዚህ ክረምት 18 ሚሊዮን ችግኞች እንደሚተክልም አስታውቋል። በዚህ አረንጓዴ አሻራ መርሃ ግብር ላይ የተለያዩ ሀገራት ወታደራዊ አታሼዎችም እየተሳተፉ ይገኛሉ። ኢቲቪ ካነጋገራቸው ወታደራዊ አታሼዎች መካከል የማላዊና የጣሊያን ተወካዮች ኢትዮጵያ እያከናወነችው የሚገኘው የአረንጓዴ አሻራ መርሃ ግብር ለሌሎች ሀገራት አርአያ የሚሆን ተግባር ነው ብለዋል።
This is a very great idea, not only here in Africa, I mean in Ethiopia, but
ይህ በጣም ትልቅ ሀሳብ ነው። እንደ ኢትዮጵያ ብቻ ሳይሆን እንደ አፍሪካም መተግበር ያለበት ነው። እኛ ሀገር ማላዊ ተመሳሳይ ተግባር እየተከናወነ ነው። የኢትዮጵያ ግን ልዩ ነው። ችግኞችን መትከል ብዙ ጠቀሜታ ነው ያለው። ለምሳሌ የአፈር መሸርሸርን ይከላከላል፣ ዝናብንም ይስባል። አሁን እንኳን ብትመለከት በሀገሪቱ ላይ የዝናቡ ሁኔታ በጣም ጥሩ ሆኗል።
Coming because of the trees.
As we know, the world is our house.
እንደሚታወቀው ዓለም የሁላችንም ቤት ናት። በመሆኑም መጠበቅ አለባት። በዓለም ላይ የአየር ንብረት ጥበቃን አስመልክቶ በዓለም ላይ በሚገኝ አንድ ቦታ የሚከወን ተግባር በሌላው የዓለም ክፍል ላይ ተጽዕኖ የጎላ ነው። በመሆኑም ይህ የአረንጓዴ አሻራ ንቅናቄ ከባቢያዊ የአየር ንብረትን ለመጠበቅ ትልቅ ምሳሌ መሆን የሚችል ነው።
ወታደራዊ አታሼዎቹ አክለውም ዛፍ መትከል ዘርፈ ብዙ ጥቅም እንዳለው ገልጸው በኢትዮጵያ ያለው የአረንጓዴ አሻራ ሀገሪቱ በቅርብ ዓመታት በጉልህ የሚታይ ለውጥ ያመጣል ብለዋል።
Here where we planted, there are these fruits.
ይኸው በእጄ ተጨባጭ ማስረጃ ይዣለሁ። በእጄ ለምግብነት የሚውል ፍሬ አለ። ይህ ፍራፍሬ የተገኘው እኮ ዛፍ በመተከሉ ነው። በመሆኑም በኢትዮጵያ ያለው አረንጓዴ አሻራ የሚያስደስት ነገር ነው። በተለይ ደግሞ በመከላከያ በኩል ያለው።
Here in Ethiopia, especially at the Ethiopian National Defense Forces.
This is an activity in which you will not see the results immediately after.
በእርግጥ እንዲህ አይነት እንቅስቃሴ ውጤቱን በፍጥነት ማየት ላይቻል ይችላል። ሆኖም ግን በ10-15 ዓመታት ውስጥ የሚያስደንቅ ውጤት ይታያል። በመሆኑም አሁን እየተከናወነ የሚገኘውን የአረንጓዴ አሻራ መርሃ ግብር አጠናክሮ መቀጠል ይገባል።
በመሆኑም መላው ዓለም የኢትዮጵያን አርአያ በመከተል በየሀገሩ ተግባራዊ ማድረግ ይገባዋል ሲሉም ወታደራዊ አታሼዎቹ አሳስበዋል። በ2017 የአረንጓዴ አሻራ መርሃ ግብር 7.5 ቢሊዮን ችግኞች ይተከላሉ።